ብዙ ጓደኞቼ ያገዙኝ ነው። ነገር ግን በጣም የራሴም ስራ ስለሆነ መሰለኝ በጣም ጭንቀት ውስጥ ነው ያለሁት። እንቅልፍ አልተኛም፣ ስልክ ቢደወልኝ አልሰማም። ከሰው ማውራት በሙሉ ከሰው ለማውራት ድረስ ያስጠላኝ ሰዓት ነው ብሎ ነው ያወራው። ያው ቴዲ ያግዘዋል። እንዳያችው ቴዲ እሱን ለመደለል ወይስ እሱን ብር ሰጥተው ያለ መረጃ ሊቀበሉት መጥተው ነበረ። ቴዲም ግን በምንም ተአምር ልዑልን አሳልፌ አልሰጥም ነው። የልዑል ጉዳይ የራሴ ጉዳይ ነው፣ የእኔ ጉዳይ ደግሞ የልዑል ጉዳይ ነው። ኤልሳ ደግሞ የሁላችንም እህታችን ናት፣ የሁላችን ሁሉም ነገራችን ናት ብሎ ተናግሮ ነበረ። እንደዚህ ብሎ ነው መልስ መለስላቸው። ዛሬም ደግሞ የነስራይን የተናገረው ደግሞ ኤልሳ ይህ ስራ ላይ በጣም ወዳ ፈቅዳ የምሰራው ስራ ነው። ሁለተኛ ደግሞ በብዙ ስራዬም ከጀርባ ሆና ከካሜራ ጀርባ ሆና የምታግዘኝ ለእኔ ብቻ ሳይሆን በዙሪያ ያሉ ባልደረቦቼ እነ ቴዲ ጓደኞቼ በሙሉ ሀሳብ መሰጣቸው በሀሳብ የምታካፍላቸው ልጅ ነበረች። ግን በመሀል እንደዚህ ነገር ተፈጥረዋል። የተፈጠረው ደግሞ በሆነ አጋጣሚ ነው። እንደውም የሆነ ጊዜ እናቴ ለምን እሷ አልመጣችም ለምን እንዲህ አልሆነችም ብላ ስጠይቅ ጊዜ አውቄ ነው ያ case የዘጋሁባት የነበረው። ያ ነገር ስታወራ የሰሙ ቤተሰቦቼ ሁሌ ጥያቄ ይጠይቁኝ ነበረ። ለጥያቄ ደግሞ መልስ ለመመለስ አልፈለኩም ነበር፣ ለምን ነገሩ ሳላጣራ። ስለዚህ ብዙ ጊዜ ስልክ ስደውላት ጊዜ አትደውልልኝ ብላ ካሁን በኋላ አንተና እኔ መለያየት አለብን ነው ብላ ነው የምታወራው ነበረው። ግን እኔ ያ ነገርን አልሰማም ብዬ ዝም ብዬ ስልክ በየጊዜ የደወልኩላት ስደውላት ስልክ አታነሳልኝም ነበረ። ስልኩ እየመለሰች ነው የምታስቸግረኝ የነበረው። ግን ሆነም ቀረ በመጨረሻ ደግሞ ሙሉ በሙሉ እንዳትፈልገኝ እኔ ራስህ ህይወት መኖር ትችላለህ፣ እኔ ራሴ የምረጥኩት ቦታ ነው የሄድኩት ብላ ነው ደብዳቤ ጽፋ ነው ያስቀመጠችልኝ የሄደችው የነበረው። በዛ ሰዓት በጣም ነው ቅስሜን የተሰበረው። ሁሉ ነገር አስጠልቶኛል። ለምን እንደዚህ ልታረግ እኔ በታገትኩኝ ሰዓት ደግሞ ጠየኩኝ በዙሪያ ያሉ ጓደኞቼ ኤልሳ እንዴት አልመጣችም? ከዛ ጉድጓድ ወይ ከዛ ከአስቀያሚ ቦታ ከወጣሁኝ በኋላ እያንዳንዱ ቪዲዮዎች በእኔ ዙሪያ ማን እንደሰራ ምን እንደተደረገ ቪዲዮዎችን እያንዳንዱ ያየሁኝ ነበር። ስለዚህ በዛ ሰዓት ደግሞ እሷን አንድ ነገር የሰማሁኝ ነገር የለም። አንድ ቪዲዮ ያየሁኝ ነገር በአንደኛው ቪዲዮም ደግሞ የቀረበችው ነገር የለም። ኤልሳ በዛ ጉዳይ በዛ ሰዓት የት ሄደች የት ገባች ስል ጊዜ እኛም የምናውቀው ነገር የለም። እኛም ግራ ተጋብተናል። ስለዚህ ቀስ ብለን ተረጋግተን ሁሉ ነገር ይስተካከላል። ዋናው አንተ ዳን፣ አንተ ብቻ ጤነኛ ሁን ብሎ ነው ጓደኞቼ በሙሉ የሚመልሱልኝ የነበረው። ሀታ እናቴ ታማ ሐኪም ቤት በተኛ ሰዓት ሂዳ እንዳልጠየቀቻት ነው የሰማሁኝ የነበረው። ስለዚህ የእሷ case በጣም ከባድ ሆኖ ነው ያለው። አሁንም ቢሆን ብትመጣ እኔ በሙሉ ፈቃደኝነት ነው መፈልጋት። እሷ ግን መቼም አይቀበለኝም አዝኖብኛል ብላ ነው የምታዝነው። እሷ አሁንም እሱ በደልኩት ነው እንጂ እኔ በደለኝ ብላ አታስብም። ለምን ለሰው በጣም ጥሩ አሳቢ ልጅ ስለሆነች ብሎ ነው ስለ እሷ በደንብ አብራርቶ ነው የተናገረው። አጎቷ የሰራባት ግፍ እያንዳንዱ ለምን እሱ ሳይቀድሙኝ ልቅደማቸው ነው ስራው በሙሉ ሳይቀድሙኝ ልቅደማቸው ብሎ ነው ያ ሁሉ ወጥመድ ውስጥ እንዲገባ ያደረገው ነበረው። እህትና ወንድሞች ነን ብለው አቅርቦ የውሸት በብር ገዝተዋቸው ያቀረባቸው ውሸት ነበረ። ያ ሁሉ ለብር ብሎ ነው። ስለዚህ በኤልሳ ጉዳዮችን አዳዲስ ነገራቶቹን አሉ። አሁን ሚዲያ ላይ ሊወጡ ስለማልፈልግ ነው እንጂ አዳዲስ ነገራቶችን አሉ። ሆነ ብለን ተጠናክረን እያሰራን ነው። ለብር ብሎ የሸጧት ሰዎችን በእኛ ቁጥጥር ስር ውለዋል። የዚህ ሁሉ እያደረጋት አጎቷ ነው። ወይ ያልተጠቀመ ወይ አባቷን ያልጠቀመ ወይ እሷን ያልጠቀመ ለ20% ብሎ ኤልሳን ሸጣት፣ ለ20% ብሎ ወንድሙ ሽጦታል። ስለዚህ መረጃ በሙሉ ሙሉ በሙሉ እጅ ላይ ገብተዋል። ግን አሁን እኔ በጣም ጭንቀት ውስጥ ነው ያለሁት። ምንም ነገር አይታየኝም። እኔ በዛ ሰዓት ያሳለፍኩት መከራ በሙሉ ዛሬ የኤልሳ ላይ እንደሚደርስ ስለማወቅ በጣም ጭንቀት ውስጥ ነው ያለሁት። ውስጤ ተጨናንቀዋል። ጥሩ ስሜት አይደለም ያለሁት።
በጭንቀት ተወጥሬ ነው ያለሁት። ማንኛውም ሰው በስልክ ሊያወራኝ አልፈልግም ነው ያለው። ደግሞ ምንም አይነት case ልሰራ አልፈልግም እሷ በእጅ ሳላስገባ። ለምን እኔ የተዘናጋሁት እንዴት እኔ ታግቼ ያ ሁሉ መከራ ደርሶብኝ እናቴ በእኔ ምክንያት ሆስፒታል ገብታ ተሰቃይታ እንዴት አልጠየቀችም? እኔ ከዛ ስወጣ ገና ሆነ ብዬ የፈለኳት እሷ ነበረች። አልመጣችም፣ አላየኋትም። ቪዲዮዎችን እያንዳንዱ ሳይ ምንም የኤልሳ የሚባል ነገር የለም። ስታወራ አልሰማትም። ምን ተፈጠረ ሊነግረኝ ሰው አንድ ሰው የሚነግረኝ ሰው አጣ። ሁሉም ግራ ተጋብተዋል። ምን ነክቷት ነው? ምን ሆና ነው? ትላንት አይዞህ አብሽር ብላ ከወደኩበት ያነሳችኝ እጮኛዬ፣ በምንም ነገር ማልቀይራት ፍቅረኛዬ በዚህ ልክ እንዴት ልጨክን ቻለች? ምንድን ነው ያስጨክናት? ምን ብበድላት ይሆናል? እናቴስ እንደዛ መሳሳላት እናቴ ምን ቢፈጠር ነው ታማ ሐኪም ቤት ገብታ ስተኛ ምን ሆናለች የት ደረሰች ብላ እንዴት አልጠየቀችም? ምን ቢፈጠር ነው? ስለዚህ አሁንም ያው ሆነ ብዬ የፈለግኳት ነው። ጭንቀት ውስጥ ቢሆንም ከእሷ የሚበልጥብኝ ነገር የለም። ከጎኔ ወንድሞች ከጎኔ ሆኖ ያበረታቱኝ ነው። እናንተም በድዋችሁ አትርሱኝ፣ አግዙኝ። ከምንም በላይ ዱዓችሁና ጸሎታችሁ ነው ለእኔ ብርታቴ። ለምን ጭንቀት ውስጥ ስላለሁኝ ነው። ግን ብዙ መረጃዎችን የሰበሰብኩኝ ነው። ያጎቷ መረጃ እንዳይወጣበት፣ ድርጊቱ እንዳይታወቅበት፣ የሰራው ሴራ ሊከሽፍበት ስላልፈለገ በጣም busy ሊያረገኝና ቀድሞኝ ከፊት ለፊቴ ነው የሚሄደው። ግን እኔ ቀድሜው ብዙ መረጃዎችና ማስረጃዎች እጄ ላይ አስገብቻለሁ። እያንዳንዱ መረጃዎች ይወጣሉ። አሁን ለጊዜ ብጎዳ እኔ እሷ ካለችበት ጭንቅ ብቻ ለማውጣት ነው የምፈልገው። እኔ የፈለገች ነገር ብትበድለኝ፣ የፈለገ ነገር ብታረግ፣ በዚህ ልክ ብጨክንብኝም በዛ ስልክ ስደውል ጊዜ አለማንሳት በቃ አትፈልገኝ፣ አንተና እኔ መለያየት አለብን፣ ከአሁን በኋላ ይበቃናል፣ ለራስህ ህይወት። በተለይ ደብዳቤውን ለእኔ በጣም ልቤ ሰብሮታል፣ በጣም ዋጋ አስከፍቶኛል ነው ያለው። ስለዚህ እሷም በጣም ተጽዕኖ ቢበዛባት ነው፣ ተጽዕኖ ቢበዛባት ነው። ተጽዕኖ ባይበዛባት ኖሮ፣ አጎቷ እንደዛ ባያሰቃያት ኖሮ እሷ ለዚህ ደረጃ አትደርስም ነበር። እሱ ያመመው ምንድነው? አሁን የነስራኝ እኔ እጮኛዋ ነኝ። የነገ ባልዋ ሁኜ ልጅ ወልደን በአንድ ቤት የምኖር ሰዎች ነን። በዚህ ልክ ለምን ትጨክንብኛለች? ለምን ትደብቀኛለች? ብንመካከር ተመካክረን ይሄ ነገር ብንፈታው ኖሮ ነገራቶቹ በሆኑ ይስተካከሉ ነበር። እሷም በዚህ ስቃይ ውስጥ አትገባም ነበር። እኔ ያለፍኩትን ስቃይ ዛሬ እሷ አትቀምሰው ነበረ ነው። በቃ ያ ነገር ነው አሁን እሱ እንቅልፍ ያሳጣው። ለምን እነዚህ ብር ወዳጆችን ሰውን ለሰው ህይወት ምንም እንደማያሳዝናቸው ምንም እንደማይመስላቸው ጠንቅቆ ያውቀዋል። አይቶታል፣ ቀምሶታል። ማንኛውም ነገር የቀመሰው ሰው አይደለም የሚረዳው፣ የደረሰበት እኮ ነው የሚያውቀው። የደረሰበት ያውቀዋል የሚባል ነገር አለ። እሱ ደርሶበት ስላየው በተለይ እሷ በሴት አቅሟ፣ ሁለተኛ ደግሞ ማህሌት ላይ የደረሰ መከራ ስቃይ በደንብ ስለሚያውቅ ያ ነገር በሙሉ ነው በቃ እሱ ያሰበ ያልሰላሰለ አዳር በሙሉ እንቅልፍ አጥቶ የሚያድረው። እንቅልፍ የሚባል ነገር የለኝም ነው ያለው። በጣም ነው ያሳዘነኝ። ለእናቱም ያስባል እንደገና የእሷም ያስባል። አንዳንዴ በህይወታችን የሚመጡ ከባድ ነገሮች ከባድ ነገራቶችም ሆነ ትንሽም ሆነ ትልቅም ከሰው ጋር መመካከር የመሰለ ነገር የለም። በተለይ ለራሳችን የምንለው ሰው ማማከር የመሰለ ነገር የለም። አንድ ሀሳብ ይሰጠናል። የእኛ መርዛችን ሰው ቢሆንም መድኃኒታችን ሰው ነው። ሰው ስናማክር ጊዜ የሆነ መፍትሄ እናገኛለን። በዙሪያችን መጥፎ ሰዎች፣ ጥሩ ሰዎች ይኖራሉ። እነዛ ሰዎችን ስናማክር ለእኛ ጥሩ ናቸው፣ ለእኔ ጥሩ ነገር ያስባሉ የምንላቸው ሰዎች ማማከር የመሰለ ነገር የለም። የሆነ መፍትሄ እናገኛለን። ዛሬ የኤልሳ ለልዑልን ብታማክረው እንኳን ልዑል ልትነግረው ከፈለገች በሱ ዙሪያ በጣም ጥሩ ጥሩ ጓደኞች አሉ እና ዘላለም አለ። እንደዚህ እንደዚህ ነገር ተፈጥሯል ምን ላድርግ ብላ እንኳን ብታማክራቸው የሆነ መፍትሄ ይፈጥሩ ነበር። ልክ በዚህ ልክ አትጎዳም ነበር። እሷ ተጎታ ልዑልን ጎዳችው። እሷ ተጎታ የልዑል እናት ተጎዳች።
ለምን የልዑል እናት ተጎዳች ስላችሁ ልጇ ሲጎዳ አትፈልግም። በዛ ላይ ደግሞ ለሰርግ ብዙ ነገር ተዘጋጅታለች። ዘመድ አዝማድ ተነግሮታል። በድንገት እንዲህ ነገር ሲፈጠር ጊዜ የሆነ ጊዜ እንደዚህ ተዘጋጅቶ ነው እሱ የታገተው በመስፍን ጉዳይ ገብቶ። አሁንም እንደዛ በቃ ልጄ ወጣልኝ፣ በቃ አሁን በኋላ ማግባት አለበት፣ ደስተኛ ሁኜ መኖር አለብኝ፣ ልጄ መውለድ አለበት፣ ትዳር መያዝ አለበት ብላ ወስና ዝግጅት ላይ በሆነ ሰዓት ሁሉ ነገር ባስተካከለች ሰዓት ነው ኤልሳ የጠፋችው። በጣም ከባድ ነገር ነው። እኛ ራሳችን ላይ በሱ ወይ በሷ ጫማ ወይ በሱ ጫማ ሆነን ማየት አለብን። በእንዲህ ነገር በጣም ከባድ ነገር ነው። በጣም ቅስም ይሰበራል። አሁን ኤልሳ እሷን ሰው የጠቀማት መሰላት እንጂ ሰው ጎታለች። እሷ ጎታ ሉሉን ጎዳችው። በሉሉን ዙሪያ ያለ ሰው ጎታለች፣ እናቱን ጎታለች። አሁን ይሄ ነገር በምን ይመለሳል? እውነትም አሁን ብትመጣ ለእኔ ነው የምታዝነው። በቃ እኔ የእሷ ጉዳት ምንም አይታያትም። እኔን እንደተጎዳሁኝ፣ እኔን እንደበደለችኝ፣ ቤተሰቦቼ በሙሉ እንደበደለች አድርጋ ነው የምታየው። ለእኔ ነው የምታዝነው እንጂ ለሰው ምንም ነገር አታዝንም ነው ያለው። የዚህ ሁሉ ሰበብ ደግሞ አጎቷ ነው። ያኔ ከምንም ከማንም በላይ አጎቷ ለእጁ ማግኘት ነው ያለበት። እድሜ ልኩ ማይፈታበት ነገር፣ እድሜ ልኩ የሚቀጣበት ነገር ቅጣት መሰጠት ነው ያለበት። ለምን እሱ ለብር ብሎ ነው የሸጣት። እሱ ከኤፍሬም ጋር ተባብሮ ይሄ ነገር ባያደርገው ኖሮ ኤልሳ ዛሬ የዚህ ባልደረሰች። አባቷ ዛሬ ክፍለ ሀገር ሂዶ ተሰቃይቶ አይኖር ነበር። እናቷ ዛሬ አብዳ ሜዳ ላይ አትወጣም ነበር፣ ጎዳና ላይ አትወጣም ነበር። ስለዚህ የኤልሳ አጎት ወይም የአባቷ ወንድም የእጁ እንዲያገኝ ከባድ የሆነ ቅጣት መቀጣት አለበት። ሰው ለብር ብሎ ወንድሙ ይሸጣል። ለብር ብሎ ለወንድሙ ሚስት ልጅ የወለደች ሚስት ያሳብዳል። እኔ ብር ወዴት እንደሚያደርሰን አላቅም። ወዴት እንደሚያደርሰን አላቅም። ሰው በዚህ ልክ በጨከን በጣም ይከብዳል። በጣም ነው የሚከብደው። ለምን በዚህ ልክ መጥፎ እንደምናስብ እንዳደረገን እኔ አላቅም። ሆነ ቀራ ቤተሰቦቼ፣ ያው የኤልሳ ጉዳይ በጣም አዳዲስ ነገራቶችን የሚያስደስቱ ነገራቶችን መረጃዎች የሰበሰብኩኝ ነው። ብዙ መረጃዎች እጅ ላይ ገብተዋል። በቅርቡ ሁሉ ነገር ተገኝቶ እኔም ቤተሰቦቼም እናቴም ሁሉ ለእኔ የሚጨነቅ በሙሉ የሚደሰትበት ነገር ይዤ ነው የምመጣው። ለትንሽ ጊዜ ነው ከተቸገርኩት ብሎ ነው የተናገረው። እንግዲህ ያ ነገር ደግሞ ተስተካክሎ ኤልሳም ወጥታ ካለችበት ወጥታ፣ ያው ኤልሳ በኤፍሬም እጅ ነው ያለችው እንጂ የትም አልሄደችም። ስለዚህ እሷም ከዛ ከመጥፎ ሰዎች እጅ ወጥታ ጥሩ ሁኔታ ላይ ኖራ ሰርጋቸው የሚሰረጉ ቀን ደስተኛ የሚሆኑበት ቀን፣ ዛሬ ልቡ የተሰበረ የሚያወራ ልዑል ነገ ልቡ ሙሉ ሆኖ ደስተኛ ሆኖ የሚያወራበት ጊዜ ቅርብ እንዲሆንለት ሁላችንም ዱዓ እናድርግለት። ሁላችንም ልዑልን እንወደዋለን። ለልዑልም ክፉ የሚመኝ ሰው ጠላቶች እንጂ የእሱ ወዳጆች የሉም። ስለዚህ በተቻለን አቅም ዱዓ ማድረግ ነው ያለብን። ለልዑል ጸሎት ማድረግ አለብን። እሷም ካለችበት እንድትወጣ እናቷ ገና በተለይ የእሱ እናት እኔ ስቃይ ውስጥ ስትገባ አልፈልግም። በጣም ስለምትወደው በጣም ስለምትጓጓ ምንም ነገር።